ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ወዳጆቻችን፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘወትር ምኞታችን ነው። ለዕለቱ ወዳዘጋጀሁት አንድ መረጃ አካፍላችኋለሁ። ተስፋዬ ገብረ ማርያም ነኝ። ይሽጡ ይሸምቱ የሚል ንቅናቄ በአሸዋ ተካሂዷል። አክሲዮን ማህበሩ የሁላችን ጠላት የሆነውን ድህነትን ለመዋጋትና ለመጣል ትልቅ አስተዋጽኦ እያበረከተ ባለው የቴክኖሎጂ ዘርፍ ላይ የሚሰራ ተቋም እንደሆነ ታውቋል።
አሸዋ.com በአፍሪካ ላይ ያለውን የግብይት ስርዓት ትልቅ አብዮት ወይ ደግሞ revolutionized ለማድረግ የተቋቋመ፣ ለማድረግ የመጣ ተቋም ነው። አሸዋ.com የማህበረሰባችን ህይወት ቀላል እንዲሆን፣ የዘመነ እንዲሆን፣ የበለጸገ እንዲሆን ትልቅ የአንበሳውን ድርሻ ይወጣል ብለን እናምናለን። የሀገራችን ኢኮኖሚ እንደምታዩት በጣም በደላላ ቁጥጥር ስር ያለበት ሁኔታ ነው ያለው። ከዛ ባሻገርም ደግሞ አገራችንም የዶላር እጥረት አለ። አብዛኛው ምርት ከውጭ import አድርጋ የምትጠቀምበት ሁኔታ ነው ያለው። Accessibility የ product ማለት ነው በጣም ከባድ ነው። Source ማለት ነው ወይ ደግሞ አንድ ሰው የሆነ ነገር መግዛት ፈልጎ ያን ነገር የማግኘት ማለት ነው። እና አሸዋ.com በ2030 ትልቁ ዓላማው ማንኛውም ሰው ምንም አይነት ምርት ፈልጎ የማያጣበት ቦታ ማድረግ ነው። ምንም ፈልግ፣ ጫማ ፈልግ፣ ቦርሳ ወይም ደግሞ ማሽነሪ ወይም ደግሞ ተሽከርካሪ፣ ሁሉንም ነገር በአንድ ቦታ። ለዚህም ነው መርካቶን በስልካችን፣ መርካቶ የገባ ሰው ምናልባት የሌባው፣ የልፋቱ፣ የጊዜው መባከን ጉዳይ ነው እንጂ ምንም ፈልግ ላታጣ ትችላለህ። አሸዋ.com ግን በደቂቃ በደቂቃ አይደለም በሰከንድ የምትፈልገውን ነገር በአጭር ጊዜ ማግኘት የምችልበት platform ነው፣ መድረክ ነው። ይሄ ደግሞ የማህበረሰባችንን ህይወት በጣም ነው የሚያቀለው፣ የሚያዘምነው ማለት ነው፣ የሚያሻግረው ማለት ነው እና ብዙ resource save ስለሚደረግ ማለት ነው። ስለዚህ አሸዋ.com customer wise እንደ ሀገርም እንደ አምራቾችን እንደመደገፍም ትልቅ ትልቅ አስተዋጽኦን የሚያበረክት፣ ለአጠቃቀም በጣም ምቹ የሆነ።
ያለፈው ቅዳሜ ሰኔ 18 ቀን 2014 ዓ.ም ይሽጡ ይሸምቱ የሚል ታላቅ ንቅናቄ በመያዝ በአሸዋ ዋና መስሪያ ቤት ተካሂዶ እንደነበር የሚዘነጋ አይደለም። የዚህ ንቅናቄ ዋነኛ ዓላማ ደግሞ
ይህ ይሽጡ ይሸምቱ ዓላማ አሁን ይዘን የመጣ ነው። ልክ እንደ አሸዋ ቴክኖሎጂ አሁን ማህበረሰባችን ላይ የሚታየው ትልቁ የኢኮኖሚ ችግር ምንድነው? እሱ ምርት ይመረታል። የተለያዩ ቦታዎች ላይ ምርቶች እየተመረቱ ነው ያሉት። ግን እነዛ ምርቶች በቀላሉ ወደ ተጠቃሚ አይሄዱም። በመሀል ላይ ብዙ አይነት ሰንሰለት አለ፣ የደላሎች ሰንሰለት አለ። እነዚህ ሰንሰለቶች በጣም በረዘሙ ቁጥር እንደሚታወቀው የእቃዎቹ ዋጋ ይንራል። የእቃዎቹ ዋጋ እየናረ በሄደ ቁጥር የህብረተሰቡ የመግዛት አቅም እየቀነሰ ይሄዳል። ይህም እነዚህ ነገሮች የሚያስከትሉት አንደኛ የኢኮኖሚውን የዚህ ኑሮ ውድነቱን ያንሩታል። ሁለተኛ እነዛ አምራቾች ባመረቱትና እነሱ እንደ አምራች የሚገባቸውን ምርት ትርፍ ይዘው ከፍተኛ እድገት ላይ፣ ከፍተኛ ውጤት ላይ እንዳይሄዱ ያደርጋቸዋል። ስለዚህ ምንድነው በመሀል እሴት የማይጨምሩ ደላሎች ብቻ የሚከብሩበት፣ ግን እዚህ ጋር ተጠቃሚውም አምራቹም የማይጠቀምበት ሁኔታ ነው አሁን ያለው። ስለዚህ አሸዋ ቴክኖሎጂ እነዚህን ነገሮች በማየት ገበያ ላይ ያለውን ትልቁን ችግር የገበያ ክፍተት በመመስረት ለምን በቴክኖሎጂ እነዚህን ነገሮች አንፈታቸውም? በቴክኖሎጂ በታገዘ መንገድ ግብይቱን ብናስኬደው ግብይቱም ጥሩ ከመሆኑም በላይ እንደገና ተጠቃሚው በጣም በተመጣጣኝ ዋጋ፣ እንደዚሁም አምራቹም ደግሞ ቀጥታ ለተጠቃሚው ቶሎ ቶሎ በሚያደርስበት ጊዜ እንደዚሁም የሚገባውን ዋጋ አምራቹም ስለሚያገኝ አገሪቷም በዚህ የተሻለ የኢኮኖሚ advantage እንዲሁም ሌሎችም በዛው መልክ የተሻለ economical advantage ስለሚያገኙ ይህንን በማሰብ እንግዲህ አሁን እየሰራንበት እንገኛለን።
አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ከሙሉ የክፍያና የ delivery አገልግሎት ስራውን ሲጀምር ወጪን በመቆጠብ ገቢን በማብዛት ከኛ ጋር ይስሩ የሚል መልእክት አስተላልፏል።
ማንኛውም አምራች የሆነ ሰው በኮንስትራክሽን ዘርፍ ላይ ሊሆን ይችላል፣ በግብርና ዘርፍ ሊሆን ይችላል፣ እንዲሁም በጥቃቅንና አነስተኛ እነዚህ small, medium, large enterprise የምንላቸውን በሙሉ እኛ platform ላይ ቢመጣ በቀላሉ product ኣቸውን ባልተገደበ ሁኔታ ከመሸጡም ባሻገር አንደኛ geographically limit አይደረግም። ሁለተኛ brand ኣቸውንም ጭምር ለሰፊው ህብረተሰብ በቀላሉ ያስተዋውቃሉ። ሶስተኛ የሚገዛውም የሚሸምተውም ሰው በቀላሉ እዛ platform ኣችን አሸዋ.com ላይ በመግባት የሚፈልገው ምርት ቀጥታ ደህንነቱ፣ አስተማማኝነቱ በተጠበቀ በነፃ ቤቱ ድረስ ያዘዘው እቃ ይመጣለታል ማለት ነው።
በዚህ ውስጥ የ delivery ስራ ምን ይመስላል ነው። እንደሚታወቀው ሎጂስቲክስ ስንል በውስጡ ከመጀመሪያ አንድ ምርት ተመርቶ እስከሚሰራጭበት ድረስ ወይም ደግሞ ለመጨረሻው ተጠቃሚ እስከሚደርስ ድረስ ያለውን ሰንሰለት የሚመለከት ሲሆን፣ በዚህ ውስጥ ከአምራቹ የመቀበል፣ በ warehouse ወይም ደግሞ በመጋዘን የማከማቸት፣ ከክምችት ደግሞ order በሚመጣበት ጊዜ ወይም የገዢው ትዕዛዝ በሚመጣበት ጊዜ ከዛ ተቀብሎ በጊዜ፣ በጥራት እና በብቃት የሚያድልና ለዚህ ደግሞ በበቂ ሁኔታ የተዘጋጀ የስራ ክፍል ነው። ይህንን ለማከናወን ምርጥ የሆኑ የከተማዋን አድራሻ ጠንቅቀው የሚያውቁ ሞተረኞች ያሉት፣ ለዚህ ዕደላ ብቁ የሆኑ ሞተሮች እንደዚሁም ደግሞ ቫኖች በሚገባ ተዘጋጅተዋል። ስለዚህ ደንበኞቻችን ሻጮችም ይሁን ገዢዎች በሽጡና ሸምቱ የሚመጡ customer ኦቻችን ወይም ደንበኞቻችን በሚገባ ለማገልገል ዝግጁ ሆነን እየጠበቅን እንገኛለን፣ እያገለገልንም ነው። በ store ኣችን ውስጥ ሁለት አይነት አገልግሎት አለ። አንደኛ ደንበኞቻችን store ከሌላቸው አይቸገሩም። Store ኣችን ጋር በአደራ አምጥተው መሸጥ ይችላሉ። ስለዚህ የተዘጋጀ store አለ ማለት ነው። So store የለኝም የት አከማቻለሁ የሚል ችግር ተቃለለ ማለት ነው። ስለዚህ እኛ store ላይ አምጥተው መሸጥ ይችላሉ። አንድ። ሁለተኛ ቀጥታ ከ seller ወይም ከሻጭ ገዢዎች በሚያዙበት ጊዜ በቀጥታ door to door የምንለው አገልግሎት አለ። ቀጥታ ከሻጭ ወደ ሸማች ወይም ደግሞ ወደ ገዢ ቀጥታ የሚያደርስበት አገልግሎት አለን። ይህንን ደንበኞቻችን እንዲጠቀሙበት እንመክራለን ማለት ነው። በሌላ በኩል ደግሞ ከ store ኣችን ከ store ክምችት ላይ ያለውን order ከሆነ፣ ከዛ ያለ order ከሆነ ደግሞ ከመጋዘናችን አውጥተን በ3 ሰዓት ውስጥ order በመጣ በ3 ሰዓት ውስጥ ማደል እንችላለን። ደንበኛችን ከፈለጉ ጠዋት አዘው ጠዋት ማደል እንችላለን። ጠዋት አዘው ከሰዓት ማደል እንችላለን። በ24 ሰዓት ውስጥ ማደል እንችላለን። ይሄ በደንበኞች ፍላጎት ማለት ነው። የእኛ ፍላጎት ግን ሙሉ ለሙሉ እንደኛ ፍላጎት ከሆነ ማለት ነው፣ እንደ አሸዋ ፍላጎት ከሆነ ሙሉ ለሙሉ በአንድ ቀን ውስጥ ወይም ደግሞ ጠዋት የታዘዘውን ጠዋት፣ ከሰዓት የታዘዘውን ደግሞ ከሰዓት በኋላ ለደንበኞቻችን የማድረስ ነው። ስለዚህ ይህንን አገልግሎት ከሌሎች courier ኦች ወይም ደግሞ ከሌሎች መልእክት ዕደላ ከሚሰሩ ለየት የሚያደርግን ይሆናል። ደንበኞቻችን ይህንን አገልግሎት እንዲጠቀሙ እንጋብዛቸዋለን ወይም ደግሞ እንመክራለን።
ኦንላይን ገበያ ላይ የሚነሱ በርካታ ጥያቄዎች ነበሩ። እነዚህ ጥያቄዎች ምንድን ናቸው? ገዢዎች የሚያነሷቸው ከቴክኖሎጂ ጋር ተያይዞ በርካታ ችግሮች ነበሩ ማለት ነው። ለምሳሌ ኦንላይን የገዛሁት እቃ ቤቴ እውን ይደርስልኛል የሚል ጥያቄ ያነሳሉ። ትክክለኛ ጥያቄ ነው። ለከፈሉት እቃ ደግሞ ዋስትናዬስ ምንድን ነው የሚል ጥያቄዎችን ያነሳሉ። ይህ በ system የታገዘ በመሆኑ ከፍተኛ የሆነ የ data standardization automation የሚከተል በመሆኑ ስጋት አይገባቸውም ማለት ነው አሸዋ.com ላይ። ሌላው ከ security wise payment ወይም ደግሞ የክፍያ አማራጮችን በአስተማማኝ መንገድ integrated አድርጎ ባለብዙ አማራጭ የመክፈያ አማራጭ አቅርቧል ማለት ነው። ስለዚህ እሱም ቢሆን ከፍተኛ የሆነ የ security standard የሚከተል በመሆኑ ስጋት አይገባቸውም ማለት ነው።
ከ10 ሺህ በላይ ምርቶችን ይዞ እየሰራና እስከ 5000 ምርቶችን በወር ውስጥ delivery የማድረግ ብቃቱን ይዞ የሚገኝ የቴክኖሎጂ ድርጅት ነው። በመሆኑም የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ይህንን እድል በመረዳት በስራችን የሚገኙ የጥቃቅንና አነስተኛ፣ መካከለኛ፣ ከፍተኛ ኢንተርፕራይዝ ኢንዱስትሪና አምራቾችን የራሳቸውን ሱቅ በአሸዋ.com የ e-commerce መገበያያ ላይ እንዲከፍቱና ሽያጫቸውንም በቀጥታ ለሚሊዮን ሸማቾች በተመጣጣኝ ዋጋ እንዲሸጡ በጋራ መስራት እንድንችልና ከነዚህ ተቋማት ጋር ተቀራርበን መስራት የምንችልበትን መድረክ ልማት ቢሮ እንዲያመቻች አክሲዮን ማህበሩ ጥያቄ አቅርቧል። ለጥያቄውም ከሚመለከተው አካል ምላሽ እንደሚገኝም ይጠበቃል። ለዕለቱ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። አሸዋ ሚዲያ፣ አሸዋ ዜና ላይ በየዕለቱ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናቀርባለን። Share፣ like እንዲሁም subscribe በማድረግ ዩቲዩባችንን ወደ እናንተ የምናደርስ ይሆናል። በያላችሁበት መልካም ጊዜ።